የ Shein እቃ ነው review ማድረገው። ለየት ያሉ ናቸው። አይቼ አላቅም ከዚህ በፊት እንደዚህ አይነት እቃዎች። ርካሽ ሆኖ ግን ጥቅም የሚሰጥ ነገር ነው ብዬ አስባለሁ። ያው ከጠማችሁ ከዚች ከፈት ታደርጉና ባሌ ሮባ ድረስ ነው የሚያሯሩጠው።
ባሌ ሮባ ድረስ የሚያሯሩጠው።
ውብ ናችሁ ወይ? እንዴት ናችሁ? የውብ ላይፍ ተከታታዮች መስኪ ነኝ። በዛሬው ቪዲዮ ደግሞ የ Shein እቃ ነው review ማድረገው። ግን እነዚህን የገዛኋቸው ምክንያት ለየት ያሉ ነገሮች ናቸው። ከ Shein ያገኘኋቸው በጣም ውድ ያልሆኑ ከ3 ዶላር በታች ናቸው። I think አብዛኞቹ ከ2 ዶላር በታች ናቸው። ማለት ትንሽ እቃ ነው ሲጀምር ማሳያችሁ፣ ግን ለየት ያሉ ናቸው። አይቼ አላቅም ከዚህ በፊት እንደዚህ አይነት እቃዎች እና እንሞክራቸዋለን ማለት ነው። እነሱን እቃ አሁን interesting የሚሆን ይመስለኛል። የሆነ weird ነገሮች ናቸው። Weird፣ ለየት ያለ፣ strange፣ ብቻ እንደዚህ አይነት ቃሎች ነው describe የሚያደርጓቸው። እናንተ አይታችሁስ የምታውቁትም ነገር ሊኖር ይችላል፣ ላይኖርም ይችላል። ለማንኛውም እነሱን review አደርጋለሁ። ውብ ላይፍን subscribe ማድረግ እንዳትረሱ እንደተለመደው። ከ Shein ላይ review እንዳደረግላችሁ የምትፈልጉት እቃ ካለ comment ላይ link ኡን አስቀምጡልኝ። ያው ጥሩ ነው አይደለም የሚለው ሞክሬ ነግራችሁና ከዛ እናንተ እንድትገዙት ማለት ነው። አብራችሁኝ ቆዩ። የመጀመሪያው እቃ review ማድረገው dumbbell ነው። Dumbbell ነው የሚባለው፣ ክብደት ማንሻ እና ግን ምንድነው ይሄ ለየት የሚያደርገው ፕላስቲክ ነው። ውስጡ በውሃ መሙላት ትችላላችሁ። እንክፈተው። ይሄንን ይመስላል። እዚህ ጋር ክዳን አለው። ይሄ ተከፍቶ ውሃ ይሞላል ማለት ነው። ከዛ በዚህ ውሃ ሞልተን ስፖርት መስራት እንችላለን ማለት ነው። Interesting ነው። እና እንደውም ሌላ ሰው ያለኝ ውሃ ሳይሆን አሸዋ ምናምን መሙላት ትችያለሽ ከበድ እንዲል ብለውኛል። ከዛ በዚህ ለመስራት ውሃ ሞልተን እስኪ እንየው። የህሊና idea ነው። በመስኮት በኩል ሰው በፈነክት እንግዲህ ህሊና ናት ያስደረገችኝ፣ ይታወቅልኝ። ብዙም በውሃ አይከብድም፣ ቀለል ያለች ናት። በአሸዋ እንሞክራታለን ወደፊት አሸዋ ስናገኝ። ግን አሪፍ ናት። ውሃው እያፈሰሰ አይደለም፣ ምንም leak አያደርግም። የህሊና idea ያው ከጠማችሁ ከዚች ከፈት ታደርጉና ያደረጋችሁ መጠጣት ትችላላችሁ ማለት ነው። ይሄንን በ2 ዶላር ከ26 ሳንቲም ነው የአሜሪካ ዶላር ማለት ነው የገዛሁት። Expensive አይደለም፣ ያው ርካሽ ሆኖ ግን ጥቅም የሚሰጥ ነገር ነው ብዬ አስባለሁ። በቃ ጡንቻ ማውጣቴ ነው። እነዚህ ነገሮች random ናቸው። አሁን ያያችሁት ከስፖርት ጋር የተያያዘ ነገር ነው። ቀጣይ ደግሞ ማሳያችሁ ጌጥ ነው፣ ቀለበት ነው። ግን ቀለበቱ ሁልጊዜ እንደምናደርገው አይነት ቀለበት አይደለም። ይሄ ቀለበት በ1 ዶላር ከ74 ሳንቲም የተገዛው። ከፍቼ ላሳያችሁ። አንደኛው ውስጡ የሆነ pinkish ነገር ሆኗል። ተበላሽቶ የዛጋ ይሁን ራሱ color ኡ ይሁን አላውቅም። ግን ይሄኛው ሁለተኛው ላይ እንደዚህ ነው። ምንም pink የሆነ ነገር የለውም። ለማንኛውም ላርገው። እንትኑ ደግሞ ማጥበቢያ ነገር አለው እዚህ ጋር። ቀለበቱ እንደዚህ ነው የሚደረገው ማለት ነው። እንዴት ነው ያምራል! ግን ሰፍቶኛል። በአሁኑ ሰዓት እየተንቀሳቀሰ ነው በጣም። ለዚህኛው ጣቴ በደንብ ገብቷል። ብዙም ባያሳጥብም ያው ያሳጥፋል፣ ግን አይወድቅም። እንደዚህ እንደዚህ ሲል ለዚህኛው ጣቴ ነው ግን የሆነ ለሌሎቹ ሰፍቷል በጣም። እንዲህ ምናምን ብሎ ፎቶ ለመነሳት አሪፍ ነው። ግን weird ነው እንደዚህ አይነት ቀለበት እንዴት አሰቡት?
Sound, take 7, action.
ባሌ ሮባ ድረስ ነው የሚያሯሩጠው።
ባሌ ሮባ ድረስ የሚያሯሩጠው።
ምን ታመጫለሽ?
ምን ታመጫለሽ?
ሁለተኛው weird ነገር ይሄ ነው ማለት ነው። Strange የሆነ ለየት ያለ ቀለበት የገዛሁት ከ Shein ይሄ ነው። ይሄ ደግሞ ሶስተኛው ከ silicone የተሰራ cup ነው እና ለ silicone cupping ነው የሚጠቅመው። ማለት ቆዳችን ላይ እናጣብቀውና ደም በደንብ flow እንዲያደርግ ጡንቻዎቻችንንም relax ለማድረግ ይጠቅማል ይላል። ይሄን የገዛሁት በ1 ዶላር ከ56 ሳንቲም ነው፣ ያው አሜሪካ ዶላር። እና ይሄንን እንደዚህ አድርገን ቆዳችን ላይ ማጣበቅ ማለት ነው። Review ጥሩ ነው። በጣም ብዙ ሰው review አድርጎታል። ይሄ cellulite ምናምን ያለባቸው ሴቶችም እሱ ራሱ እንዲጠፋልኝ አድርጓል። ያው cellulite ማታውቁ ካላችሁ እኔ አሁን አለብኝ፣ ግን እዚህ ጋር ፎቶ ላይ ላሳያችሁ እንዴት አይነት ነገር እንደሆነ እና እሱንም ያጠፋል ብለዋል። እስቲ ከፍተን እንሞክረው። ሲያጣብቅ ያስደነግጣል። እየወደቀ አይደለም። የምር እኔ እንደዚህ ይይዛል ብዬ አላሰብኩም ነበር። ያማለሙ አቃላው ገላይ። እስቲ እጄ ላይ እንሞክረው ደግሞ። ያማል። ህሊና እያየች ነው።
ፊቴን ደግሞ አበላሽቼ።
እና ሶስተኛው weird የሆነ item ይሄ ነው ማለት ነው። ከ Shein የገዛሁት ግን ይጠቅማል ለ cellulite ምናምን ስላሉ እሱንም ሞክሬ progress ካለው እነግራችኋለሁ ማለት ነው። ለዚህ ቪዲዮ ደግሞ የመጨረሻ ይዤ የመጣሁት የሆነ ለየት ያለ ከ Shein የገዛሁት እቃ ይሄ ነው። Jawline exercise ማድረጊያ ነው ይላል። እዚህ ጋር እና እዚህ ጋር jawline እንዲወጣልን፣ እንድንቀጥን ፊታችንን እና ቅርጽ እንዲይዝልን የሚረዳ መሳሪያ ነው ይላል። እስኪ ልክፈተው። እዚህ ጋር የሚለው ውሃ ውስጥ፣ የፈላ ውሃ ውስጥ አድርጉትና በአፋችሁ መሰረት adjust አድርጋችሁ exercise አድርጉበት ነው የሚለው። እዚህ ጋር ደግሞ before and after አለው፣ የሴትዮዋ ከከሳሽ በኋላ እና ሳትከሳ በፊት ያለው በዚህ ማለት ነው እንግዲህ የሚለው። እንክፈተው። ይሄኛው ማንጠልጠያ ነው መሰለኝ ገመዱ እና I think ቀቅሉ to fit የሚለው ትልቅ ነገር ስለሆነ ነው ይሄን ለማስገባት በሞክር።
Sanitize እናርጋት እስቲ።
ይሄ ጥርስ ማስቀመጫ ነው I think። ህሊና እንዳትተመም ያውልቅ እያለች ነው። ቀቅለን እንሞክረዋለን።
ውሃው ፈልቷል አሁን። ይሄ አሁን የተቀቀለውን አውጥቼው ነው።
ያጥወለውላል። ለምን አላውቅም፣ ግን እስቲ በተከታታይ ቀናት በዚህ ለመልመድ ሞክርና ከዛ progress ኡን አሳያችኋለሁ። በዛሬ ቪዲዮ ከ Shein የገዛኋቸው ለየት ያሉ ያልተለመዱ እቃዎች እነዚህ ነበሩ እና ለየት ያለ ሆነው የሚጠቅም እቃ እንዳያችሁበት ተስፋ አረጋለሁ። ከ Shein ም ሆነ ከሌላ ቦታ review እንዳደረግላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።